የሶማሊያ መንግስት ከግብጽ ጋር የፈጸመውን ያላቻ ጋብቻ አፍርሻለሁ ሲል አስታወቀ። ከቅርብ ጊዜ ወዲህ የኢትዮጵያ እርምጃ እያሳሰበው የመጣው የፌዴራል መንግስት በስተመጨረሻ ከግብጽ ጋር የደረሰው ስምምነት ራሱን እንደሚያጠፋው በማመኑ የራሱን ዕድሜ ለማራዘም ያልተቀደሰ ጋብቻውን አፍርሷል። በተያያዘ መረጃ ሶማሌላንድ 7 ወር የፈጀው ከኢትዮጵያ ጋር ያደረገው የመግባቢያ ሰነድ በቅርቡ የሁለቱ ሀገራት መሪዎች በተገኙበት በይፋ የስነ ስርዓት ተግባራዊ እንደሚሆን አስታውቋል። ወደ ደቡብ ሶማሊያ ባይዳዋ ያቀናው በሶማሊያ ጠቅላይ ሚኒስትር የሚመራው ልዑክ በክልሉ ፕሬዚዳንት አታስፈልጉንም ተብለው በውርደት ወደ መጡበት መመለሳቸው ተሰማ። በዛሬው መረጃ ሰዓታችን እነዚህን ለእናንተ የምናደርስ ይሆናል። አብራችሁን ቆዩ። ሶማሌላንድ በጉጉት ስትጠብቀው የነበረው ከኢትዮጵያ ጋር የደረሰችው ስምምነት በይፋ ለማጽደቅ ዝግጅት እያደረገች መሆኑን አስታወቀች። ከተፈረመ 7 ወራትም የተሻገረው ይህ ስምምነት ለኢትዮጵያ የወደብና የባህር ኃይል base የሚያስገኝ ሲሆን በምትኩ ኢትዮጵያ ለሶማሌላንድ ሉዓላዊ የሀገርነት እውቅና የምትሰጥ ይሆናል። በዚህ ስነ ስርዓት ላይም የሁለቱ ሀገር መሪዎችና ከፍተኛ ባለስልጣናት ይገኛሉ ተብሎ ይጠበቃል። ከዚህ ጋር በተያያዘ የሁለቱን ሀገራት ስምምነት ለማክሸፍ ስትሰራ የቆየችው ግብጽ በሶማሌላንድ የነበራትን ማዕከል ለቃ እንድትወጣ መደረጉ ታውቋል። ሶማሌላንድም በአሁኑ ወቅት ማዕከሉን በመቆጣጠር ላይ ትገኛለች። ማዕከሉ ከዚህ በፊት ግብጽ የአፍሪካ ቀንድን ሁኔታ ለመሰለል ስትገለገልበት መቆየቷን የዜና ምንጮች ተናግረዋል። በማዕከሉ ውስጥ ይሰሩ የነበሩ ግብጻውያን ሶማሌላንድን በ3 ቀን ውስጥ ለቀው እንዲወጡ ታዘዋል። በቀጠናው ታሪካዊና የአካባቢውን ፖለቲካ ትርጉም ባለው መልኩ ይቀይራል የተባለው ይህ ስምምነት ከ7 ወራት አድካሚ ጥረት በኋላ ፍጻሜውን ሊያገኝ መቃረቡን ሶማሌላንድ በይፋ አስታውቃለች። ስምምነቱ ሁለቱን ሀገራት በኢኮኖሚ የሚያጣምር ትልቅ ዕድል ነው ሲሉ የአካባቢው ፖለቲካ ተመራማሪዎች በመግለጽ ላይ ናቸው። ሰሞኑን በሶማሌላንድ ለሚገኙ ዲፕሎማቶች ማብራሪያ የሰጡት የሶማሌላንድ ውጭ ጉዳይ ሚኒስትር እንደተናገሩት ከሆነ ለ7 ወራት ሲሰራበት የነበረው የሁለቱን ሀገሮች ስምምነት ተግባራዊ የማድረግ ስራ በመጠናቀቁ በቅርቡ የሁለቱ ሀገራት መሪዎች በተገኙበት ይፋ የፊርማ ስነ ስርዓት እንደሚካሄድ አስታውቋል። ለበርካታ ወራት አከራካሪ የነበረው የሁለቱ ሀገራት ስምምነት አሁን ላይ የመጨረሻ ምዕራፍ ላይ መድረስ መቻሉን ገልጸዋል። ሚኒስትሩ አክለውም እንደገለጹት የሁለቱ ሀገራት የመግባቢያ ሰነድ ባለፉት 7 ወራት በሁለቱ ሀገራት የ technical ቡድን በዓለም አቀፍ የሕግ ባለሙያዎች በከፍተኛ ደረጃ ሲሰራበት መቆየቱን ገልጸው አሁን ላይ መደበኛ የሆነ ሕግ ሆኗል ሲሉ አስረድተዋል። ስምምነቱ የሁለቱን ሀገራት ኢኮኖሚያዊና የደህንነት ስራዎችን በከፍተኛ ደረጃ እንደሚያጠናክር ተስፋ ተጥሎበታል። የኢትዮጵያን የንግድ እንቅስቃሴ ለማፋጠን እንዲሁም ለብዙ ዓመታት ተቋርጦ የነበረውን የኢትዮጵያ ባህር ኃይል መልሶ ለማቋቋም የሚያግዘው ይህ ስምምነት በአካባቢው ታሪካዊ ለውጥ እንደሚሆን እየተጠበቀ ነው። ኢትዮጵያም ላላት ከፍተኛ ኢኮኖሚ ትልቅ አጋዥ ይሆናል ተብሎ የሚጠበቀው የበርበራ ወደብ ኢትዮጵያን ከጅቡቲ ጥገኝነት ከማላቀቁም በተጨማሪ አማራጭ ወደብ በመሆን የአፍሪካ ቀንድ አካባቢውን ወደ ተሻለ ኢኮኖሚያዊ እንቅስቃሴ ያሻግረዋል ተብሎ ይጠበቃል። ከዚህ ጋር በተያያዘ በሶማሌላንድ የሚገኘውን የግብጽ ቤተ መጻሕፍት ሶማሌላንድ መዝጋቷን አስታውቃለች። ይህ ተቋም በዋነኝነት ለግብጽ እንደ ዋነኛ የስለላ ስራ ስትጠቀምበት እንደኖረች የሶማሌላንድ የደህንነት ምንጮች ተናግረዋል። የሶማሌላንድ መንግስት በመሃል ከተማ ሀርጌሳ ቤተ መንግስት አካባቢ የሚገኘውን ይህን ተቋም ለደህንነት ያሰጋል ስትል በይፋ ዘግተዋል። 100 በሚበልጡ ግብፃውያን በዚህ አካባቢ ሰፍረው እንደሚገኙ የታወቀ ሲሆን ዘመናዊ መሳሪያዎችን ጨምሮ የታጠቁ የደህንነት አባላት አብረው እንደተገኙ ተገልጿል። በዚህ ምክንያት በሀርጌሳ የሚገኘው የግብጽ የባህል ማዕከልና ቤተ መጻሕፍት ዋነኛ ስራው የስለላ ተግባር እንደነበር ተደርሶበታል። ይህን ተከትሎም ተቋሙ እንዲዘጋ መደረጉን ሶማሌላንድ አስታውቃለች። ሰሞኑን ለዲፕሎማቶች ማብራሪያ የሰጡት የሶማሌላንድ ውጭ ጉዳይ ሚኒስትር ሀገራቸው የግብፅን ጣልቃ ገብነት ለማስቆም እርምጃ እየወሰደች መሆኑን ገልጸዋል። ከዚህ በተጨማሪም ሚኒስትሩ ሶማሌ እየሰፈረ ያለው የግብጽ ጦር ለቀጠናው ችግር ፈጣሪ እንደሚሆንም አሳስበዋል። ኢትዮጵያ በሶማሊያ የሚገኙ የአየር ማረፊያዎችን መያዟን ተከትሎ የሶማሊያ መንግስት ጭንቀት ውስጥ ጥሎታል። ግብፅን ማረፊያ ለማሳጣት ሲባል ኢትዮጵያ የአውሮፕላን ማረፊያዎችን ተቆጣጠረች ስትል ሞቃዲሾ ጩኸቷን ማሰማት ቀጥላለች። ግብጽ ከሰሞኑ እንዳደረገችው የጦር መሳሪያዎቿን በሶማሊያ አየር ማረፊያዎች ማራገፍ እንዳትችል ትልቅ መሰናክል ሆኖባታል። አልሸባብ አየር ማረፊያዎቹ ባሉበት አካባቢ የሚንቀሳቀስ በመሆኑ ነገሩን ለሶማሊያ መንግስት ራስ ምታት ሆኖበታል። ከሰሞኑ የኢትዮጵያ ጦር በሶማሌ ድንበር አካባቢ የሚገኙ ስትራቴጂካዊ ቦታዎችን፣ አየር ማረፊያዎችን በመቆጣጠር ከፍተኛ ወታደራዊ እንቅስቃሴ በማድረግ ላይ ይገኛል። ይህን ተከትሎ ግብጽ ከሰሞኑ በሶማሊያ እያደረገች የነበረው እንቅስቃሴ ዳገት እንዲሆንባት አድርጓል። አሁን ላይ ለግብጽ ብቸኛ የጦር መሳሪያ ማራገፊያ ሆኖ በማገልገል ላይ ያለው የሞቃዲሾ አየር ማረፊያ ሲሆን ግብጽ ከዚህ ተነስታ ወደ ሌሎች የሶማሊያ ክልሎች የምታደርገው እንቅስቃሴ ኤርፖርቶቹ በኢትዮጵያ መከላከያ ሰራዊት ቁጥጥር ስር በመውደቃቸው የግብጽ እንቅስቃሴ እንዲገደብ ምክንያት ሆኗል። የሶማሊያ ፌዴራል መንግስት ከክልሎቹ ጋር የሚገናኝበት ብቸኛ መንገድ የሆኑት ኤርፖርቶቹ አሁን ላይ በኢትዮጵያ ቁጥጥር ስር በመግባታቸው ያለ ኢትዮጵያ ፈቃድ ወደ አካባቢው የበረራ እንቅስቃሴ ማድረግ እንደማይቻል ታውቋል። ግብጽ በሶማሊያ የምታደርገውን እንቅስቃሴ ኢትዮጵያ በበላይነት እንድትቆጣጠር ያስችላታል እየተባለ የሚገኘው ይህ ሁኔታ በተቃራኒው ግብጽ ያሰበችውን በኢትዮጵያ አጎራባች ክልሎች ወታደራዊ ካምፕ የማቋቋም ህልም በአጭሩ የሚያስቀር ሆኗል።
አሜሪካ በኢትዮጵያና ሶማሊያ መካከል ግጭት መፈጠር የለበትም ስትል አሳስባለች። ሶማሊያ የሚገኘው የአሜሪካ ኤምባሲ ከሰሞኑ በኢትዮጵያና በሶማሊያ መካከል እየተካረረ የመጣውን አለመግባባት ተከትሎ በሰጠችው መግለጫ የሶማሊያ ግጭት ቀስቃሽ ንግግር ልታቆም ይገባል ሲሉ ተናግረዋል። የአሜሪካ አምባሳደር እንዳሉት ከሆነ በሁለቱ ሀገራት ያለው አለመግባባት ወደ ወታደራዊ ግጭት ማምራት እንደሌለበት ተናግረው አሜሪካ የሶማሊያ መንግስት ትርጉም ከሌለው ሰጣ ገባ ይልቅ ትኩረቱን አልሸባብን መዋጋት ላይ እንዲያደርግ ማሳሰቧ ይታወሳል። ከዚህ ውጭ የሶማሊያ መንግስት ከኢትዮጵያ ጋር የገባበትን ችግር ከማባባስ ይልቅ በሰላማዊ መንገድ ችግሩን እንዲፈታ እንደምትፈልግ አሳውቃለች። ይህ ካልሆነ ግን ከኢትዮጵያ ጋር የሚፈጠር ወታደራዊ ግጭት የሶማሊያ መንግስትን የማይወጣው ችግር ውስጥ ይከታታል ስትል አሳስባለች። የሶማሊያ መንግስት ከፍተኛ ባለስልጣናቱን ይዞ ወደ ደቡብ ምስራቅ ያቀናው ልዑክ በክልሉ መሪዎች አታስፈልጉንም በሚል አንገቱን ደፍቶ መመለሱ ታውቋል። ሶማሊያ መንግስት ከኢትዮጵያ ጋር የምታደርጉትን ስምምነታችሁን ትታችሁ ከኔ ጋር ስሩ ሲል ያቀረበላቸውን ጥያቄ ከእናንተ ኢትዮጵያ ትሻለናለች ሲል መልስ በመስጠቱ ወደ መጡበት ሸኝቷቸዋል። በሶማሊያ ጠቅላይ ሚኒስትር የሚመራው ይህ ቡድን በክልሉ ያላሰበው ገጥሞታል። ይህም ሁኔታ የሶማሊያ መንግስት ከማዕከላዊ ሶማሊያ በስተቀር የረባ ተጽዕኖ እንደሌለው ማሳያ ሆኗል። በክልሉ የ2 ቀናት ቆይታ በማድረግ የክልሉ መሪዎች ሲለምኑ የቆዩት የሶማሊያ ጠቅላይ ሚኒስትር አትልፉ የሚል መልስ ተሰጥቷቸዋል። የሶማሊያ ደቡብ ክልል የሆነችውን ባይዳዋ ሀሳብ ለማስቀየር በጠቅላይ ሚኒስትራቸው በኩል ያደረጉት ጥረት ያልተሳካላቸው ፕሬዚዳንቱ ነጠላ ዘቅዝቀው መቀመጥ ግድ ብሏቸዋል። በተያያዘ ዜናም ባይዳዋ ከፌዴራል መንግስት እውቅና ውጪ ምርጫ ልታካሄድ መሆኑ ተሰምቷል። ይህም በውጥረት ላይ ያለውን የሶማሊያ ፖለቲካ ወደ ባሰ ችግር ውስጥ እንዳይገባ አስግቷል። ግብጽ ወታደሮቿን ወደ ሶማሊያ ማስገባቷን ተከትሎ ልዩነታቸው የሰፋው ሁለቱ መንግስታት የፌዴራል መንግስቱ ጉዳዩን በድርድርና በልመና ለመፍታት ያደረገው ጥረት አመድ አፋሽ አድርጎታል። የክልሉ ፕሬዚዳንትና አመራሮች ለፌዴራሉ መንግስት የሰጡት መልስ ለኢትዮጵያ አስደሳች ዜና ሆኗል። የግብፅን ጦር በአካባቢው እንደ ልቡ እንዳይሆን አጥብቃ በመስራት ላይ ላለችው ኢትዮጵያ ሶማሌ ክልሎች እያሳዩት ያለው ድጋፍ ትልቅ ስኬት ሆኗል። ኢትዮጵያ በሶማሌ ክልሎች ያላት ተሰሚና ተጽዕኖ ትልቅ ፈተና የሆነበት የሶማሊያ የፌዴራል መንግስት ባይዳዋ ከሷ እውቅና ውጭ የምታደርገው ምርጫ ኢትዮጵያ ከጀርባ ሆና ትመራለች ሲሉም ወንጅለዋል። ኢትዮጵያ አሁን ላይ ከሶማሌ ፌዴራል መንግስት ጋር የገባችበትን ፍጥጫ ተከትሎ ክልሎች በፌዴራል መንግስት ላይ እንዲያመፁ ከጀርባ ሆና እየሰራች ትገኛለች ሲሉ በባይዳዋ እየሆነ ያለውን እንደ ምሳሌ በማንሳት ኢትዮጵያን እየወነጀሉ ይገኛሉ። ሶማሊያ ግብፅን ሳይጠበቅ ካደች። የሶማሊያ መንግስት ከአንድ ወር በፊት ከግብጽ ጋር ያደረገውን ያልተቀደሰ ጋብቻ ሳይታሰብ አፍርሷል። የሶማሊያ የውጭ ጉዳይ ሚኒስቴር የሶማሊያ የክልል መንግስታት የተቃወሙትን ከግብጽ ጋር የተደረሰ ስምምነት እንደማይተገበር በይፋ አስታውቀዋል። ጠቅላይ ሚኒስትሩ አክለውም ሶማሊያ የኢትዮጵያና የግብጽ የውክልና ጦር አውድማ እንድትሆን አንፈቅድም ሲሉ ተደምጠዋል። ዓለም አቀፉ ማህበረሰብ ሶማሊያ የግብጽ ጦር በሰላም ማስከበሩ አገሯ እንዲገባ መጋበዟን ተከትሎ ሀሳቡን እንድትቀይር ሲያሳስባት ቢቆይም ነገሩን ችላ በማለት ሶማሊያ ከግብጽ ጋር የደረሰችበትን ስምምነት ተግባራዊ ለማድረግ ስትሰራ ቆይታለች። ነገር ግን ኢትዮጵያ ሳይታሰብ በአካባቢው የሚገኙ ወታደራዊ ኃይሏን በማንቀሳቀስ በሶማሊያ ድንበር የሚገኙ የሶማሊያ ክልል አየር ማረፊያዎችን በመቆጣጠር በወሰደችው ፈጣን እርምጃ የግብፅን ሀሳብ ባጭሩ እንዲቀር ምክንያት ሆኗል። ዓለም አቀፉ ማህበረሰብ አስቀድሞ ቢያስጠነቅቅም የሶማሊያ መንግስት ቀጥሎበት የነበረውን አደገኛ አካሄድ በስተመጨረሻ ሁኔታው ከሱ አቅም በላይ በመሆኑ ስምምነቱን ለማቋረጥ ተገዷል። ከኢትዮጵያ ጋር የሚሄድበት የእልህ አካሄድ በስተመጨረሻ ራሱን ሊበላው በመቃረቡ ያሳሰበው የፌዴራል መንግስት በስተመጨረሻ ቃል ኪዳኑን አፍርሷል። የዛሬ ወቅታዊ መረጃችን ይህንን ይመስላል። ለጊዜያችሁ በማመስገን እንሰናበታችኋለን። ሰላም ቆዩ።